ሰላም ጤና ይስጥልን። ይህ ዜና ብራና ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዘመን መለወጫ በዓል ብፁዕ አቡነ ዕንባቆም በቅድስት ሀገር ኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት ሊቀ ጳጳስና የቅዱስ ሲኖዶስ አባል የቅድስት ሀገር ኢየሩሳሌም ገዳማት ዋና መጋቢ አባ ዘበአማን ሳሙኤል፣ የገዳሙ አበው መነኮሳት፣ ካህናትና በርካታ ምዕመናን በተገኙበት በቅድስት ሀገር ኢየሩሳሌም በደብረ ገነት ቅድስት ኪዳነ ምሕረት ገዳም በድምቀት ተከብሯል። በዕለቱ ብፁዕነታቸው ባስተላለፉት መልእክት ሰላም በሀገራችን እንዲሰፍን ሁላችንም በጸሎት መበርታት እንዳለብን፣ በዓሉን ስናከብር ከተቸገሩ ወገኖቻችን ጋር በአንድ ላይ ማክበር አለብን በማለት እንዳሳሰቡ ያገኘነው መረጃ ያመለክታል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እና ብፁዓን አበው ሊቃነ ጳጳሳት ለ2015 ዓ.ም. ዘመነ ሉቃስ የእንኳን አደረሰው መርሃ ግብር በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ ተካሄደ። በሥነ ሥርዓቱ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅ እና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት ሊቀ አእላፍ በላይ መኮንን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ስራ አስኪያጅ፣ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የመምሪያና የድርጅት ኃላፊዎች፣ ሰራተኞች፣ የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች ተገኝተዋል። በዕለቱ ጸሎተ ወንጌል የደረሰ ሲሆን የታዕካ ነገሥት በዓታ ለማርያም ገዳም ሊቃውንት ያሬዳዊ ዜማ አቅርበዋል። በመቀጠል የአዲስ አበባ ሀገረ ስብከት አድባራትና ገዳማት አስተዳዳሪዎች በሀገረ ስብከቱ የሚገኙ አገልጋዮችን በመወከል በመልአከ ገነት ሀብተወልድ ተገኝ የማኅደረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያን አስተዳዳሪ አማካኝነት የእንኳን አደረሰዎ መልእክት አስተላልፈዋል። በመልእክታቸውም ዘመነ ቅዱስ ማርቆስ በሀገርና በቤተ ክርስቲያን የደረሱ ችግሮችን በማውሳት ችግሮች እንዲወገዱ በቅዱስ ፓትርያርኩ መልካም አመራር ጥረቶች መደረጋቸውን ገልጸው በአዲሱ ዘመን ዘመነ ሉቃስ ችግሮች ሁሉ እንዲወገዱ ያላቸው ምኞት ገልጸዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ቅዱስ ተክለ ሃይማኖት ሕክምናቸውን በሰሜን አሜሪካ ተከታትለው በሰላምና በጤና ወደ ሀገራቸው በመመለሳቸው የተሰማቸውን ልባዊ ደስታም ገልጸዋል። በሥነ ሥርዓቱ በመንበረ ፓትርያርክ ቅድስተ ቅዱሳን ገዳም ሰንበት ትምህርት ቤት የቅዱስ ዮሐንስ ወልደ ነጎድጓድ ሰንበት ትምህርት ቤት አባላት ያሬዳዊ ዜማ አቅርበዋል። በተያያዘ ዜና በጠቅላይ ቤተ ክህነት ጽርሐ ተዋሕዶ በተደረገው የቅዱስነታቸው የእንኳን አደረሰዎ መርሃ ግብር ላይ ንግግር ያደረጉት የጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ትልቁ ብርሃን የደበዘዘው ቤታችን ውስጥ ነው ሲሉ ገለጹ። ቅድስት ቤተ ክርስቲያን መሪ የሚሆኗት እውነትና ብርሃን ናቸው በማለት ንግግራቸውን የጀመሩት ብፁዕነታቸው በአሁኑ ሰዓት ያ ብርሃን እንደደበዘዘና የቤተ ክርስቲያን ክብር እንደቀነሰ አንስተዋል። በአዲሱ ዓመት ለቅድስት ቤተ ክርስቲያን ራስን መስጠት እንደሚገባ ያስገነዘቡት ብፁዕ አቡነ አብርሃም የቤተ ክርስቲያንን ክብር መጠበቅ እንድንችል ነቅፈው ለነቃፊ የሚሰጡትን ሰዎች ቆጠብ እንዲሉ፣ ሃይማኖቱንና ፖለቲካውን የተቀላቀለበትም ካለ ለሃይማኖቱ ብቻ ቋሚ ጠበቃ ሆኖ ሃይማኖቱን በመጠበቅ በማስጠበቅ ላለማስደፈር ወስኖ መነሳት ግድ ይላል ብለዋል። አድማ፣ ክፋት፣ ተንኮል፣ ምቀኝነትና ከፖለቲካ ጋር የተቀላቀለ ሴራ ከታላቁ ቤተ ክህነታችን እስከ አጥቢያ ቤተ ክርስቲያን ያለው ተጠርጎ ወጥቶ ሰላምና ፍቅር ነግሶ በአንድነት የቤተ ክርስቲያናችንን ሉዓላዊነት ከፍ አድርገን እናሳይ ዘንድ መመሪያ እንዲሰጥ ጠይቀዋል። በመጨረሻም ብፁዕነታቸው የአብነት ትምህርት ለቅድስት ቤተ ክርስቲያን ወሳኝ ምዕራፍ መሆኑን አንስተው የአብነት ትምህርት መምህራን ተምረው እንዳልተማሩ መሆናቸውንና በቤተ ክርስቲያን ስራ የሚቀጠሩት በዘመድ እንደሆነ ገልጸው አዲስ አበባ ሀገረ ስብከትና ጠቅላይ ቤተ ክህነት ለአብነት መምህራን ቅድሚያ መስጠት አለባቸው ብለዋል። የምስራቅ ሸዋ ሀገረ ስብከት በማረሚያ ቤቶች የሚገኙ የሕግ ታራሚዎችን ጎበኘ። የምስራቅ ሸዋ ሀገረ ስብከት በኦሮሚያ ማረሚያ ቤቶች በአዳማ ከተማ ዲፖ ማረሚያ ቤት ጥላ ስር የሚገኙ 570 የሕግ ታራሚዎችን ጎብኝተዋል። በጉብኝቱም ላይ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስን ጨምሮ የኢትዮጵያ ሃይማኖቶች ተቋማት የስራ አስፈጻሚ፣ የቦርድ ሰብሳቢ፣ የሀገረ ስብከቱ የመምሪያ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ የመንግስት አመራሮች፣ የማረሚያ ቤቱ ሰራተኞችና የሃይማኖት ተወካዮች በተገኙበት አዲሱ 2015 ዓ.ም መግቢያ በማስመልከት እንኳን አደረሳችሁ በማለት ጎብኝተዋል።
ብፁዕነታቸው እንደገለጹት ሀገረ ስብከታቸው ይህንን መርሃ ግብር ሲያዘጋጅ ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና የሚለውን አምላካዊ ቃል መሰረት በማድረግ ነው ብለዋል። ብፁዕነታቸው አክለውም ይህ አምላካዊ ትእዛዝ ከምንፈጽምባቸው ቦታዎች አንዱ ደግሞ ማረሚያ ቤቶች ናቸው በማለት ገልጸዋል። በመጨረሻም በመርሃ ግብሩ ላይ 377 ወንዶች፣ 85 ሴቶች እና 25 ህጻናት እንዲሁም የህግ ታራሚዎች አስተባባሪዎችን ጨምሮ በአጠቃላይ ከ570 እስከ 600 ታዳሚዎች በተገኙበት የምሳ መርሃ ግብር ተከናውኗል። ዘገባው የሐመረ ተዋሕዶ ሚዲያ ነው። በመጨረሻም በቅዱስ ላሊበላ ገዳም አስተዳዳሪ የተመራው ልዑክ የስዊድን ቆይታ በስኬት ተጠናቀቀ። በቅዱስ ላሊበላ ገዳም መምህር አባ ጽጌ ሥላሴ መዝገቡ የተመራው ልዑክ በሀገረ ስዊድን የነበረውን ቆይታ በስኬት አጠናቋል። ለ2 ሳምንታት በዘለቀው ጉብኝት ከዩኒቨርሲቲና ኮሌጅ፣ ከታላላቅ ድርጅቶች፣ ስቶክሆልም ከተማ ከሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ጋር የተደረገ ውይይትና ምክክር እጅግ ተስፋ ሰጪ ሆኖ ተጠናቋል። ከተቋማቱ ጋር በነበረው ውይይት አበረታች ውጤቶች መኖራቸውን ነው የተገለጸው። በተጨማሪም የላስታ ቅዱስ ላሊበላ ልማት ማህበር ማጠናከርና ማህበሩን በሀገር አቀፍ ደረጃና በውጭ ዓለም ለማዋቀር ጠቃሚ ውይይት ተደርጓል። የአውሮፓውን አደረጃጀት ለመስራት አምስት አባላት ያሉት ኮሚቴ ተቋቁሟል ሲሉ ቀሲስ ዶክተር መንግስቱ ጎበዜ በማህበራዊ ትስስር ገጻቸው አስነብበዋል። የዕለቱ ዋና ዋና ዜናዎች በዚሁ ተጠናቋል። መልካም ቆይታ ከቀሪዎች ዝግጅቶቻችን ጋር።